በማርያም ስም በሽተኞች ተፈወሱ እኮ ይላል። በፍጡር ስም ፍጡር ይፈወሳል? አይፈወስም። ምንፍቅና ነው። ልዩ ወንጌል ነው። የሰይጣን ወንጌል ነው። በፍጡር ስም ፍጡር አይፈወስም። እግዚአብሔር ብሉይ ኪዳን ላይ በነቢያት ደጋግሞ የነገራቸው እንዲህ ብሎ ነው። እኔ እግዚአብሔር መድኃኒትሽ ነኝና ከኔ በቀር ሌላ አዳኝ የለም። ስለዚህ ወደ እኔ ዘወር በሉ ትድናላችሁ እያለ ነው በኢሳይያስ፣ በኤርሚያስ፣ በሕዝቅኤል፣ በሌሎቹ ቅዱሳን ነቢያት እግዚአብሔር የተናገረው። የእስራኤል አምላክ እግዚአብሔር ብቻ ነው መድኃኒት። ብሉይ ኪዳንም ላይ ሲናገር የነበረው የፍጡር ስም መድኃኒት አልነበረም። በማንንም ስም ማንም አልዳንም በእግዚአብሔር ስም እንጂ ብሉይ ኪዳን ላይ። አዲስ ኪዳንም ላይ አዳኙ ታውቋል። ማነው ይለናል? ኢየሱስ። በሽተኞች ቢፈወሱ በኢየሱስ ስም፣ አጋንንት ቢወጣ በኢየሱስ ስም፣ የኃጢአት ይቅርታ ቢገኝ በኢየሱስ ስም፣ አቤት መታረቅም ብታገኝ በኢየሱስ ስም፣ መባረክም ብታገኝ እያንዳንዳችሁን ይላል ቅዱስ ጴጥሮስ ሲጽፍ ለአይሁዳውያኑ፣ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ብላቴናውን ሰደደው ይላል። ሃሌሉያ! አየህ አየህ አየህ፣ ይሄ የወንጌል እውነት ከእያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ይላል። መባረክ በኢየሱስ፣ መዳን በኢየሱስ፣ መግባት በኢየሱስ፣ እረፍት በኢየሱስ፣ ሰላም በኢየሱስ። ጌታዬ ስምህ ይባረክ። ደስ እያለ አንተ በመንፈስ ቅዱስ እየተፍለቀለክ እኮ ነው የምታወራው። ወንጌል ጠጣው እንጂ የክብር መንፈስ እግዚአብሔር መንፈስ ቅዱስ ያገኘ እንጂ የቱ ጋር ደግሞ በፍጡር ስም እስቲ ወጥተው ይመልሱ። ይኸው ታምረ ማርያም ነው የሚለው። ጳውሎስም በደማስቆ የጠራችው ማርያምን ይችላል። ሐዋርያቱ እንደገና ደግሞ ሲጸልዩ በማርያም ስም ጸለዩ ይላል። ብሎ እንዲህ ብሎ ወንጌል ክርስትና ተብሎ በፍጡር ስም በማርያም ስም ወይ በጴጥሮስ ስም ተፈወሱ። ጴጥሮስ ገላግሌው ጴጥሮስ ገላግሌው ሐዋርያው ጴጥሮስ ወገባ ገድሃን ይልሃል በሐዋርያ ሥራ መጽሐፍ ምዕራፍ 12 ቁጥር ማነው ምዕራፍ 4 ቁጥር 12 ላይ ሐዋርያ ሥራ መጽሐፍ ምዕራፍ 4 ቁጥር 12 መዳን በሌላ በማንም የብለይ እንጅሩ ይላል የለም። ይህንን ጥቅስ በፍሉድ ማጥፋት አለባቸው። ሌሎች ያድናሉ ብሎ ለማለት ይህንን መሰረዝ መደለዝ አለብን። ምን አለ በአማርኛ ይጻፍ? Okay መዳን በሌላ በማንም የለም። በአንተ ስም መዳን አይቻልም እንዴ ቅዱስ ጴጥሮስ? አንተ እኮ የሐዋርያት አለቃ ነህ። በጎቼን አደራ ጠብቅ ተብሎ የተባልከው አንተ አይደለህ እንዴ? አንተ ማለት ዋናው ፖፑ አይደለህ እንዴ? አዎ ነኝ። በጎቼን ጠብቅ የተባልኩት አደራ የተባልኩት እኔ ነኝ። እና በአንተ ስም መዳን አይቻልም። ከጴጥሮስ የበለጠ ቅዱስ ማን አለ? በጴጥሮስ ስም መዳን ካልተቻለ እንዴት በአቡነ ተክለ ሃይማኖት ስም መዳን ይቻላል? አትጠይቂም እንዴ አንቺ ይሄንን? እንዴ ሰው እኮ ሕሊና የተሰጠው ለመጠየቅ ነው። የነ ቅዱስ ጴጥሮስ ስም ያድናል የሚል እዚህ መጽሐፍ ላይ የተጻፈ የለም። ከቅዱስ ጴጥሮስ የበለጠ ሐዋርያ ማን አለ? ተዘቅዝቆ የተሰቀለ ስለ ኢየሱስ አስምሮ ተናገረው ሐዋርያው። እችን እንግዲህ በኩባያ ነገር ኮሶ እንደምትጠጣ ግጥም አድርጎ መጠጣት ነው። ሐዋርያ ሥራ መጽሐፍ ምዕራፍ 4 ቁጥር 12። ሲቀጥል ደግሞ ምን አለ? እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች የለም ብሎት አይ አይ ይሄ እንግዲህ አሁን የሚጎመዝዘው ማነው ታውቃለህ? አሁን ለሚሳደበው ማለት ነው። እየተሳደብክ እየሰማህ ነው። ጥሩ ይኸው እየነገርኩህ በመረጃ ሐዋርያው ቅዱስ ጴጥሮስ እኮ የጴንጤ እኮ ብቻ አይደለም። ሐዋርያው ቅዱስ ጴጥሮስ እኮ የካቶሊክ ወይ የኦርቶዶክስ ብቻ አይደለም። ሐዋርያው ቅዱስ ጴጥሮስ ሐዋርያ ነው። የጌታ የታመነ ሐዋርያ ነው። ምን አለ ሲናገር? መዳን በሌላ በማንም የለም፣ በማንም የለም። እኔ የምልህ ጴጥሮስ በጌታ እናት ስም መዳን አይቻልም እንዴ? የለም። ምን ነው ጴጥሮስ አታውቃትም እንዴ? እመቤቴን ወለላይቱን አዛኝቱን ብለህ ብትል ስርዓት ያዝ ነው የሚልህ። ለእርሱ ምስክሮች ልንሆን ነው እንጂ የተጠራ ነው፣ ለፍጡር ምስክር ልንሆን አልተጠራንም ይላል። አሹ ይላል። ማነው ማርያምን አትጥሯት የሚለኝ? ጥራ፣ ስጠራዋል። ግን የሚያድንን ስም ብትጠራ ትተርፍበታለህ። በዚህ ክፍል ላይ ምን ይናገራል? ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው ባፉ መስክሮ ይድናል፣ በልቡ አምኖ ይጸድቃል። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል። እኛ ደግሞ እንላለና የኢየሱስን ስም ጥሩ። የምንጠራውም የኢየሱስን ስም ጠርተን የኢየሱስን ስም አምነን ኔዳን ነው። መዳን በሌላ በማንም የለም። በሰማይ በምድር ከምድር በታች ያለ ፍጥረት ቢደመር ቢመረመር ቢፈተሽ በብርሃን በፓውዛ ብትፈልግ ኢየሱስ ከሚል ስም ውጪ ለሌሎች እና በሌሎች ስም መዳን አይቻልም። መጽሐፉ ዘግቶታል በማህተም፣ መንፈስ ቅዱስ አትሞታል በማህተም። የፈለግከው ማርያም ማርያም ስትል ኑር፣ በሰማይ በምድር ጉሮሮ ይደርቃል እንጂ ህይወትን አታገኝም።